አንድ አለ፣ ቁም ነገርም ስላለው ልንገርህ። ጎበዝ ልጅ ነው። እንዲህ አይነት የፍቅር ጥያቄ ያቀርብልኛል እና
በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
ዳቦሽ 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 ዳቦሽ።
Art ወይም ጥበብ ከዛ ውሃ ይፈሳል።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት የከበረ ሰላምታ ይድረሳችሁ። እነሆ ዛሬም እንደተለመደው እናንተን ዘና ፈታ ያደረግኩኝ ቁም ነገር ለማስጨበጥ ተከስቻለሁ። ለቻናሉ አዲስ የሆናችሁ ካላችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ይቻላል። በዛሬው ቪዲዮ በማህበራዊ ሚዲያ የተለቀቁ አስቂኝ፣ አስገራሚ እንዲሁም አስደንጋጭ ክስተቶችን አብረን የምንቃኝ ነው የሚሆነው። በቀጥታ ወደ ቪዲዮ ወስዳችኋለሁ። መልካም ቆይታ። በቅድሚያ የምናየው ቪዲዮ የክቡር ዶክተር ቴዲ አፍሮ ባለቤት ለቀረበላት የፍቅር ጥያቄ የሰጠችው ምላሽ ምን ይመስላል የሚለውን ከራሷ አንደበት የምንሰማ ነው የሚሆነው። በቀጥታ ወደ ቪዲዮ ወስዳችኋል።
አንድ አለ፣ ቁም ነገርም ስላለው ልንገርህ። 12 ላይ ነው፣ 12ኛ ክፍል የመልቀቂያ ፈተና ልንወስድ አካባቢ ነውና አንድ በጣም ጎበዝ ልጅ ነው። እንዲህ አይነት የፍቅር ጥያቄ ያቀርብልኛል እና በትምህርቱ እንዳይጎዳ አሰብኩና 7 A ካመጣ ጥያቄህን እቀበለዋለሁ አልኩት። ከዛ አጋጣሚ 7 A አመጣ ልጁ። አይ እኔ በቃ እንደዛ ያልኩ ሰው ጎበዝ ተማሪ ስለሆንክ እንዳሰንፍ ስለፈለግኩ ነው እንጂ እኔ ለእንደዚህ አይነት ነገር ገና ነኝ ብዬ መለስኩ ማለት ነው።
ምን አለሽ እሱ? እንደው አንቺ እኮ በዚህ አጋጣሚ ባለውለታውም ነሽ። ያው እንዲጎብዝ አድርገሽዋል እና እንደው thank you ማለት አለበት ባያገኝሽም።
ጎበዝ ነው already፣ እኔ ሳልሆን ያው ልጁ በተፈጥሮ ጎበዝ ነበረ። ግን ያ ነገር ከትምህርት እንዳያደናቅፈው በማለት ነው ያንን አይነት ምላሽ የሰጠሁት። ተሳካለት፣ ደስ አለኝ። ለእኔ ያው የአእምሮ እርካታ ታገኝ።
ምን አለ ሁሉም ሴቶች ልክ እንዳንቺ ቢሆኑ። አብዛኞቹ ሴቶች እኮ እንደዚህ የፍቅር ጥያቄ ሲቀርብላቸው እንደዚህ በብልሃት ነገሮችን ከማመቻቸት ይልቅ ስድብና አጉል ጥያቄ ያቀረበውን ልጅ ማንቋሸሽና ማጥላላት ነው የሚቀናቸውና ሁሉም ሴቶች ከእሷ ትምህርት ብትወስዱ ደስ ይለኛል። በእኔ በኩል በቃ መልካም መልካም የሆነውን ነገር በግልጽ እንናገራለን፣ እነጋገራለን። እናንተ ያላችሁን ሀሳብና አስተያየት comment ላይ አስቀምጡልኝ። በተከታይ ቪዲዮ ደግሞ የኢትዮጵያ ፊልም ወዴት እያመራ እንደሆነ ግራ በሚያጋባ ሁኔታ እርቃን በሚባል ደረጃ ፊልም መስራት ጀምረዋል። ወዴት እያመራን ነው ጎበዝ? ወዴት እያመራን ነው?
አንተ እኮ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
ስንት ነበር የኔ ቆንጆ?
እንዴ እኔ ፍቅር ረሳው እንዴ? 500,000 ብር ነው። ባለፈው እኮ 500,000 ብር ነው ያስገባሁላቸው። ግን ለመሳፈሪያ ደግሞ ብትሰጠኝ ደስ ይለኛል።
700,000 ብር ይበቃሻል የኔ ቆንጆ?
Shopping ምናምን ካልወጣው ይበቃኛል። የሚያንሰኝ ከሆነ ደግሞ እያየው ጨምራለሁ።
ትንሽ ልብሱ አልረዘመም? ትንሽ ከፍ ቢል ወደ ላይ ማለት ይሁን፣ በጣም ዝቅ አለ። ትንሽ ከፍ ቢል እኮ ኧረ ወዴት እያመራን ነው ጎበዝ? እናንተ ናችሁ እኮ የምታስቀጽፉ። መዓት ብታመጡብን እኮ እንደናንተ ነው። ስንቱ ተደብቆ ስንት ነገር የሚሰራውን ቤት ይቁጠረው። ግን ምን አለ እንደዚህ አይነት ነገር እየሰራችሁ አደባባይ ላይ ባትወጡ። ለልጅሽ ምን አይነት መልስ ነው የምትመልሽለት ወደፊት? እንደዚህ አይነት ፊልም ሰርቼ የታወቅኩት ብለሽ ለልጅሽ ታሳዩ ነው። አንዳንድ ጊዜ ግን የምንሰራውን ነገር እያሰብን አይደለም። ኢትዮጵያ ላይ አሁን አዳም ቢሳሳትም ይፈረድበታል እንደዚህ አይነት ነገር እያየ። ለማንኛውም ከፊልም ኢንዱስትሪው ደግሞ ወጣ ብለን ወደ ሙዚቃው መጥተናል። ሰሞኑን የወጡ ሁለት አዳዲስ ሙዚቃዎች አሉ። ምን ለማለት እንደፈለጉ እኛም ግራ ቢገባንም ሳንወድ በግዳችን ሰምተነዋል፣ አድምጠነዋል። እስኪ አብረን ተከታትለን እንመለስ።
ዳቦሽ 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 ዳቦሽ።
ልቤ አንቺን አስኬድሽኝ። በተከታይ ቪዲዮ ደግሞ እስኪ ዛሬም ወደ አንድ ሰርግ ቤት ጎራ እንበልና ምን እንደተፈጠረ አብረን እናያለን። በቪዲዮ ዘና ፈታ እያላችሁ እንደሆነ ምንም ጥርጥር የለኝም። በቀጥታ ወደ ሰርጉ ቤት።
በለው በሬ በለው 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 ምንድን በለው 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 ምንድን ነው እንደዚህ ያስደነበረው ጉዳይ? መቼም ሰርግ ቤት ውስጥ ያሉትን ቆነጃጂቶች እና አለባበሳቸውን አይቶ መሆን አለበት እንደዚህ የነበረው። ለማንኛውም የተወጋም የተገፋም ሰው ካለ rest in peace ብለናል።
Art ወይም ጥበብ ከዛ ውሃ አይፈስም።
Wow! የኛ የኢትዮጵያውያን ጥበብ እኮ ይለያል የምንለው በምክንያት ነው። እስኪ ይሄን ቪዲዮ share አድርጉላቸው ለምዕራባውያኖቹ ኢትዮጵያ ማለት እንዲህ ናት።
አረ በጀሪካንማ አይቀዳም።
ተመችታችሁኛል፣ ይመቻችሁ። በጀሪካን አይቀዳም አባዬ፣ በጀሪካን አንቀዳም። በሌላ ቪዲዮ ስንመለስ ሁሌም የቀልድ ነገር ሲነሳ አይምሯችን ውስጥ ብልጭ የሚለው የቤተሰብ ጨዋታ ነፃነት ወርቅነህ የሚያወራቸው፣ የሚያነሳቸው፣ የሚፈጥራቸው ቀልዶች ሁሌም አይምሯችን ውስጥ ብልጭ ይላሉና እስኪ እሱ ከቀለዳቸው ቀልዶች መካከል አንዱን ልጋብዛችሁ። መድረክ መሪ በሆነ ያዋጣኛል። ዳይ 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 ወደ ቪዲዮ።
እስከዛ ድረስ አንድ ነገር ልንገራችሁ፣ ሀሳባችሁ እንዲሰበሰብ። አንድ ሞባይል የሚሸጥ ሰው ነው የነገረኝ። ሞባይል እና አንዳንዴ ለሰዎች ማስረዳት ይከብዳል፣ አብሶ ኤሌክትሮኒክስ ነገሮች ምናምን ማለት ነው ለማያውቅ ሰው። ከዚህ ቀደም ሞባይል ይሸጥለታል ኖኪያ፣ አሁን የዚህኛው ዘመን ኖኪያ ማለት ነው። የቀድሞ ኖኪያ ሲከፈት እጅ ለእጅ ይጨባበጣሉ፣ የአሁኖቹ አይጨባበጡ። ይሄ ሰውዬ ከተሸጠለት በኋላ 6 ሰዓት 8 ሰዓት ምናምን ቆይቶ መጣ። የማይሰራ ስልክ ነው የሸጥክልኝ፣ fake ነው አለው። እንዴት? ይሄው የቀድሞ አለኝ ይጨባበጣሉ፣ እዚህኛው አይጨባበጡም አለው። እንዴት ብሎ ያስረዳው? ኮሮና ስለሆነ ነው አለው። ነው እንዴ?
ኮሮና ስለሆነ አይጨባበጡም። በነገራችን ላይ ማለት ነው ይህን ኢትዮጵያውያን ቢሆኑ ኖሮ ይጨባበጡ ነበር።
የገጠር ሰው እኔ ሻይ ቤት ነበረን የራሳችን ማለት እና አስተናጋጅ ነበርኩኝ። የገጠር ሰዎች በጣም አስተናግዳለሁ። በቅዳሜ ቀንና በበዓል ቀን ነው ለገበያ የሚመጡት። ገብርኤል ሚካኤል ሲሆን አይታረስማ ስለማይሰሩ ይመጡና ገበያ የሆነ ነገር ሽጠው ገዝተው ይሄዳሉ ማለት ነው። በጣም ይገርመኛል። እኔ መብታቸውን ሲያስከብሩ አይገባም ዋጋ ሳይጠይቅ እንዲህ አላቸው። እግዚአብሔር ይመስገን በየአይነቱ አለ። አዎ አለ። ስንት አይነት ነው? አምስት አይነት። ምን ምን አይነት? ጎመን፣ ድንች፣ ክክ፣ ምስር፣ ሽሮ። ኦሮ ወዮ ሽሮን ተወው ከቤት ይላል። እሺ ዋጋው ስንት ነው? 40 ብር።
በኢትዮጵያ ገጠራማ ቦታዎች ላይ ያላችሁ ኢትዮጵያውያን እናንተ የኢትዮጵያ ተምሳሌቶች፣ ሰው አክባሪዎች፣ ሰላማችሁ ብዝት ይበልልኝ። እወዳችኋለሁ፣ እንወዳችኋለን፣ እናከብራችኋለን። በእውነት ለእናንተ ቃላት የለኝም። ወደ ቀጣይ ቪዲዮ እንለፍ።
As kottu asiin jira Asallaa warra haadha kiyya bishaan oturuuramo gatururani ስሜታዊ ሆንኩብሻል።
ምን እሺ ነው ብራዘር? አይካንት በቃ አልቻልኩም። አይካንት ሙዚቃ ተስፋሽን ቁረጪ። ውድ የቻናሌ ቤተሰቦች በቪዲዮዎቹ ዘና ፈታ ብላችሁ ቁም ነገር እንደጨበጣችሁ ምንም ጥርጥር የለኝም። ክብራትና ክብራን የቻናሌ ቤተሰቦች በቀጣይ በሌላ አሪፍ አሪፍ ቪዲዮዎች እስከምንገናኝ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ወዳችኋለሁ።